መንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ብዙዎች መምህራንና ዘማሪያን በየማህበራዊ ድረገጹ እየወነጀሉት ይገኛሉ። በመርሃ ግብሩም እነ ሊቀ መዘምራን ቴዎድሮስ ዮሴፍ፣ እነ ዲያቆን ልዑል ሰገድ እንዲሁም እነ ዘማሪት ምርትነሽና ሌሎችም የተሳተፉበት መርሃ ግብር ነው። ነገሩ እርግጥ ነው እጅግ አስደንጋጭ ነገር ነው። በመዝሙሮቻችን ላይ እየሰማን ያለ ነው። በጥንቃቄ የምናጤንበት ዘመን ላይ ደርሰናል። በድጋሚ ተጠንቀቁ፣ ርስታችሁን አጥብቃችሁ ያዙ ማለትን አሁንም ወደድን። ፍኖተ ጽድቅና ቤተ ክርስቲያን ምን ይመስላሉ? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በማህበራዊ ድረገጽ ላይ ያገኘነውን አንድ ሀሳብ እናቀብላችሁ። አንድ ሀሳብ እናቀብላችሁ። ሀሳቡን ያጋራን ኩኔ ደመላሽ ነው። ነቀፌታችን ከወንድማዊነት ፍቅር እንጂ ከአሳዳጅነት እንዳይመስልብን እንጠንቀቅ። ፍኖተ ጽድቅ በሚል የቴሌቪዥን መርሃ ግብራት የሚለቀቁ ዝማሬዎችና ስብከቶች ሕገ ቤተ ክርስቲያንን የጣሱ የአዳራሽ ውስጥ አምልኮ ይዘት ያላቸው ናቸው። ከሰንበት ትምህርት ቤት መዋቅራዊ አሰራር ውጭ ስያሜ በመስጠት የዝማሬ ቡድን በማቋቋም የቤተ ክርስቲያን ሁሉም አገልጋዮች ሊቃነ ጳጳሳት አቡነ ሳዊሮስ፣ ምህረተ ጳውሎስ፣ ቴዎድሮስ፣ ልዑልሰገድ ምርትነሽ በየፈርጃቸው የተሳተፉበት አገልግሎትን ተመልክተናል። የክርስቶስን ስጋና ደም የምንቀበልበት ቅድስት ሰው አልባ ሆኖ የመቅደሱ አውደ ምሕረት ጦም እያደረ አዳራሽ ሞልቶ ማምለክ ምንም ምክንያት የማይሰጠው የስህተት አካሄድ ነው። ይህን የስህተት አካሄድና የተጣሰውን ስርዓተ ቤተ ክርስቲያን ሕገ ቤተ ክርስቲያንን በጠበቀ መልኩ እናርም ዘንድ ይገባል እንጂ የአሳዳጅነት አይነት ሀሳብ መወርወር ነውር ነው ይለናል። በማህበራዊ ሚዲያ በለው በለው በሚል አይነት አካሄድ ኦርቶዶክሳዊነት ይበልጥብናል ብለው የመጡ ወንድሞቻችንን የምናሳዝንበት ሰፊ መንገድን እንተው። ወደድንም ጠላንም ከተሐድሶ የተመለሱ ወንድሞች በቅድስት ቤተ ክርስቲያን ውስጥ የጠፋውን ልጅ ክብር ያላቸው ነፍሳት ናቸው። ስለዚህ እንዲህ አይነቱ የሳቱ አካሄዳቸውን ስርዓተ ቤተ ክርስቲያን በሚፈቅደው መልኩ በወንድማዊነት ስሜት ይፈቱ ዘንድ እንጣር እንጂ ጣት እንቀስር ከተባለ ዘማሪያንን ተችተን አቡነ ሳዊሮስን የምንተውበት ምክንያት የለንም። በፍኖተ ጽድቅ የቴሌቪዥን መርሃ ግብር ላይ ምህረተአብን ሳንተች ሰለሞን አቡበከር ይገደል ብትል የማይሆን ነገር ነው። የምወድህ ባሻዬ ዘማሪ ቴዎድሮስ ዮሴፍን ዘልዬ ምርትነሽን ልንቀፍ ብትል ግላዊ ጥላቻ ይመስልብሃል ይለናል። ከሁሉም ከሁሉም ብፁዕ አቡነ ሳዊሮስን ሳልናገር ሌሎች ላይ ጣቴን ልቀስር ብትል ኢምክንያታዊነትን ያንጸባርቃል። ሁሉም በዚህ ፕሮግራም ላይ ተሳታፊ ነበሩና አባቶችም በፌስቡክ ግድግዳ ላይ ያለ ማህበረ ካህናት ጉባኤ እንተች ማለት ደግሞ ውሃ ሽቅብ ይውጣ አይነት ይሆንብናል። ስለዚህ አዲስ አበባ ሀገረ ስብከት ይህንን ስህተት የማረም መዋቅራዊ ኃላፊነት አለበትና በዝግ ቤት ውስጥ በሚደረግ ቤተኛ ውይይትና እርምጃ የተወላገደው ይቃና፣ የተጣመመው ይስተካከል ዘንድ እንጠይቃለን። ከዛ ውጪ ከተሐድሶ የመጡት ድጋሚ ሊያስቱን ነው የሚል ልብና ኩላሊትን የማወቅ የመለኮታዊ አሰራር በልባችን አይደርም። የእግዜሩን ቦታ እንጋፋ። ሲስቱ እንነቅፋቸዋለን፣ ሲመነፍቁ እናወግዛቸዋለን። ዝም ባሉ ሰዓት ወይንም ድንገቴና ስራ አልባ ስህተት ሲገኝባቸው ግን የራስ ግምት እየሰጠን ስለ ዳግም መጥፋታቸው ምክንያት እንዳንሆን እንጠንቀቅ። የማህበራዊ ድረገጽ ዘመቻ በሚመስል መልኩ የዘመታችሁ ወንድም እህቶች ነቀፌታችን ከወንድማዊነት ፍቅር ብቻ ይሁን። በአገልግሎታቸው ውዝግብ ምክንያት የሆናችሁ አገልጋዮች ማብራሪያ ተሰጡን ዘንድ በቅድስት ቤተ ክርስቲያን ንጹሕ የእናትነት ፍቅርም እንጠይቃለን ይለናል ወንድማችን። እንደዚሁም ወንድማችን ዲያቆን ዳዊት ቴሲሳም እንዲህ አለን። ፍኖተ ጽድቅን አትንኩብኝ ይላል የጽሑፉ መነሻ። ቅድስት ቤተ ክርስቲያናችን ለዘመናት በቂም ባይሆን ባላት አቅም ሐዋርያዊ አገልግሎቷን ስትሰጥ ቆይታለች፣ እየሰጠችም ትቀጥላለች። ዛሬ ላይ ያለው የሐዋርያዊ ተልእኮ አገልግሎት ግን ሌሎች የእምነት ተቋማት ከሚያደርጉት እንቅስቃሴ ጋር ሲመዘን ደግሞም በእጅጉ ያነሰ ነው። በተለይ ዘመኑ የቴክኖሎጂ ሆኖ ሰው ሁሉ ማህበራዊ ሚዲያ ላይ ከመቀመጡ የተነሳ አውደ ምሕረት ተገኝቶ ጉባኤ ቤት ገብቶ ቃለ እግዚአብሔርን የሚማር ሰው ማግኘት እየቸገረን ነው። ያለውም ምዕመን በኑሮውም በፖለቲካውም በአስተዳደር ክፍተት እየመነመነ ያለበትን ሁኔታ ስናይ በጎችን በበረት ለማቆየት ለማጽናት ከዘመኑ ጋር ተራምዶ ተስተካክሎ መገኘትን አይነተኛ አማራጭ ሆኖ እናገኘዋለን። ዘመኑ ነገሮች ሁሉ ሚዲያ ላይ የሚሰጡበት ከመሆኑ የተነሳ ሁላችን ሚዲያ ላይ ተሰጥተን መዋላችን የሚሸሸግ ነገር አይደለም።
ይህንን በመያዝ ሌሎቹ የእምነት ተቋማት ብዙ የቴሌቪዥንና የሚዲያ ተቋማትን በመክፈት ወጣቱን ሸባ አድርገው እየገዙት ይገኛሉ። የእኛ ቀዳማዊቷና ብዙ በጎች ያሏት ባለ ብዙ ጸጋ የጥበብ ፈለግ የእውቀት ማህደር ቅድስት ቤተ ክርስቲያን ምንም ነገር ሳይጎላት በሚዲያው ዘርፍ ግን ድሃ ናት። ለእናቷ ያሏት ሚዲያዎች በጣት የሚቆጠሩ ናቸው። በቴሌቪዥን ደረጃ ብንመለከት EOTC እና EOTC MK ናቸው ላመል ያሉት። እነዚህን ቻናሎች የሚከታተል በዩቲዩብ subscribe ካደረገው ኦርቶዶክሳዊ ምዕመን ይልቅ ያላደረገው ይበዛል። ይህም እነዚህን ማዘመንም ሌላ ሚዲያዎችን መፍጠርና በሚዲያ የሚጠፋውን ወጣት በሚዲያ ለመመለስ መጋደል እንደሚጠበቅብን የሚጠቁም ነው። ይህንንም ለማሳለጥ በሚል አቅም ባላቸው ወጣቶች የተደራጀው፣ በማቴሪያል የጎለበተውና በቴሌቪዥን ደረጃ ለመንቀሳቀስ የሚታገለው የፍኖተ ጽድቅ ማህበር አንዱ ነው። ማህበሩ ይዞት የመጣው ሀሳብ ከዘመኑ ጋር ለመራመድ የሚያግዝ እንደመሆኑ ሊበረታታ ይገባዋል። ይህ ማለት ግን ከኦርቶዶክሳዊ ስርዓት ውጭ ያለውን አካሄዳቸውን አንነቅፍም ማለት አይደለም። መርሃ ግብራቱ የጃዝ ምሽት፣ የኮንሰርት ድባብ፣ የ event መልክ ይዘው ከኦርቶዶክሳዊ ስርዓት ሲዳልጡ እያየን አይነሱ እኮ እንዲያስበው ነው በሚል የዋህነት እናልፋቸዋለን ማለት አይደለም። የምናውቃቸው ልባችን ውስጥ የቀሩ የቀድሞ ዝማሬዎችን እንኳን እንድንጠላ በሚያደርግ መልኩ ዜማና መልካቸው እየለወጡ በመሸራረፍ ሲንሸራተቱ እያየን ባላየን እናልፋቸዋለን ማለት ግን አይደለም። ሊቀ ጳጳስ ስለተገኙበት፣ ታዋቂ መምህራን ስለሰበኩበት፣ አንጋፋ ዘማሪያን ስላገለገሉበት ብቻ አይነኩም ማለት አይደለም። ጉዳዩ የግለሰብ ጉዳይ አይደለም። ስርዓተ ቤተ ክርስቲያን የጋራ ጉዳይ ነው። ትላንት ቃለ ዓዋዲ ቴሌቪዥን ሲጀምር አካሄዱ ልክ አይደለም ስንል እነሱን አትንኩብን ሲሉን የነበሩ ናቸው ዛሬ ቀንደኛ የቤተ ክርስቲያን ጠላት ሆነው በሚዲያ ያተለሉትን ወጣት ዝቀው ከበረቱ አውጥተው በሞት ገደል አፋፍ ከሕይወት መስመር አውጥተው የሚቀልዱበት። አሁንም የፍኖተ ጽድቅ ማህበር አካሄድ ብዙ የምተማመንበት አይደለም። የሚዘውሩት ከተሃድሶ የተመለሱ ወጣቶች ናቸው። አካሄዱ ደግሞ ተሃድሶ ቅብ ነው። እከሌ በሚዲያው ስለታየ፣ አባ እከሌ ስለተገኙበት፣ መምህር እንትና ስላስጨበጨበበት ኦርቶዶክሳዊ ነው ብለን የምንቀበለው አይደለም። ነገር ግን ያለው አካሄድ ቅርጽ መልክ በማስያዝ እንቅስቃሴውን መደገፍ ግን ተገቢ ነው ባይ ነኝ። ከቤተ ክርስቲያን ስርዓት የሚበልጥ የግለሰብ ክብር የለም። ጠፍቶ የነበሩ ነፍሳትን ደግሞ ማስበርገግ ነው በሚል የዋህነት ሸፍነን የምናልፈውም ነገር አይደለም። ሲመለሱ ተቀብሎ ስርዓቷን፣ ትምህርቷን፣ ዶግሟን፣ ቀኖናዋን ወቅትን በርግጉ ብሎ መተርጎምም ቅን ሐሳብ አያስብልም። እኔንም አካሄዳቸው ታርሞ ኦርቶዶክሳዊ ለዛቸውን ከጠበቁ፣ በቤተ ክርስቲያን ቃለ ዓዋዲ ማዕቀፍ ስር ከተጠበቁና በሊቃውንትም ከተዘወሩ ፍኖተ ጽድቅን አትንኩብኝ ከሚሉት መንደር ፈልጉኝ ይለናል ዲያቆን ዳዊት ቴሲሳ። ውድ የጊዜ ቲዩብ ቤተሰቦች፣ አሁን መዝሙሮቻችንን በጥንቃቄ ማድመጥ ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መለያ ከሆኑ መንፈሳዊ ጸጋዎች አንዱ በቅዱስ ያሬድ በኩል የተገለጠ የዜማ ሀብት ነው። የካሴት መዝሙራት የቅዱስ ያሬድን የዜማ ስልት በመከተል ካልተቃኙ ኢትዮጵያዊና ኦርቶዶክሳዊ ለዛቸው ይጠፋል። ይሁንና በርካታ የካሴት መዝሙር አዘጋጆች የቤተ ክርስቲያኒቱ ሀብት የሆነውን የያሬዳዊ ዜማን ባለማወቅ ወይንም አውቆ ቸል በማለት ለቤተ ክርስቲያን እንግዳ የሆኑ፣ መንፈሳዊ መሰረት የሌላቸው፣ ለንግድ ሲባል የሚሸቀጡ ዜማዎችን የመጠቀምን ልማድ እየጨመሩ እንደመጡ ግልጽ ነው። አንዳንዶቹም በአሳፋሪ መልኩ የዘፈን ዜማ እየገለበጡ በመዝሙር ካባ ሲነግዱበት ማየት የተለመደ ሆኗል። የያሬዳዊ ዜማ መሰረቱና ምሳሌነቱ እንዴት ነው ስንል በነቢየ እግዚአብሔር ዳዊት ለኢትዮጵያ ሰዎች ምግባቸውን ሰጣቸው ተብሎ የተጻፉ ንባብ ከሚተረጎምባቸው ትንታኔዎች አንዱ የኢትዮጵያ መለያ የሆነው የቅዱስ ያሬድ ዜማ ነው። የቅዱስ ያሬድ ዜማ ልዩ ስጦታና ለኢትዮጵያ የተሰጠ መላእክትን በምስጋናው መስለን የምንተባበርበት ነው። ቅዱስ ያሬድ በብዙ ድካምና ጥረት ዜማን ተምሯል፣ ደግሞም ፈጥሯል። የጸጋ ሁሉ ምንጭ እግዚአብሔር መንፈስ ቅዱስም ያለመታከት ዜማን ለመማር ለመፍጠር ይተጋ ለነበረው ለቅዱስ ያሬድ በቅዱሳን መላእክት በኩል ሰማያዊ ዜማን ገልጦለታል። ቅዱስ ያሬድ ከመላእክት ያገኛቸው በመደብ ሶስት ናቸው። ይኸውም ግዕዝ፣ ዕዝልና አራራይ ሲሆኑ አንድ መሆናቸው የሥላሴን አንድነት የሚያመለክት ነው። ትርጉማቸው ግዕዝ በአብ ሲመሰል፣ ርቱዕ ሎቱ ነአኩቶ ክብር ምስጋና ለእርሱ ይሁን ማለት ነው። ዕዝል ወልድ ጽኑ መከራ ተቀብሎ አዳምን ለማዳኑ ምሳሌ ነው። እንዲሁም አራራይ የመንፈስ ቅዱስ ምሳሌ ሲሆን የሚያራራ ጡም ዜማ ማለት ነው። ጡም ሀብተ መንፈስ ቅዱስን እንደተጎናጸፍን ለማስረዳት ነው። የቅዱስ ያሬድ የዜማዎቹ ባህሪያት የፊደል ቅርጽ የሌላቸውና ምሳሌነት ያላቸው፣ 8 አበይት ምልክቶች ወይንም symbol አሉት። የእነዚህ ምልክቶች ምሳሌያቸውና ምስጢራቸው መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ስለኛ የተቀበለውን መከራ መንገላታት የሚያስታውሱም ናቸው። የዘመናችን የአማርኛ መዝሙራት የዜማ ችግሮች ምንድናቸው ስንል ደግሞ በዘመናችን ያሉት በርካታ የካሴት መዝሙራት ካሉባቸው ችግሮች አንዱ ከዜማ ስልት ጋር የተያያዘ ነው። ቤተ ክርስቲያን በምስጢር ይህን የመሰለ ሰማያዊ ስጦታና አስደናቂ የሆነ ያሬዳዊ ዜማ ግምጃ ቤቱን አሳለ ለምስጋና መዝሙር የሚሆን ዜማን ለገበያ ይመቻል ከሚል ሐሳብ ከሰርግ ቤት ዘፈን፣ ለንስሐ መዝሙር የሚሆን ዜማን ደግሞ ከለቅሶ ቤት ሙሾ መውሰድ እንደ አባቶች አባባል የአባይን ልጅ ውሃ ጠማው ያሰኛል። የቤተ ክርስቲያን ለዛ የሌለው ዜማን ቢሆን ገና ለገና ከሌላ ቦታ አልተቀዳም ተብሎ ቸል መባል የለበትም። ኦርቶዶክሳዊ ይዘት የሌለውን ዜማ ከሌላ ቦታ ወስዶ ለዝማሬ መዋል መንፈሳዊነትን ከመጉዳቱም በላይ የዜማውን ባለቤት የባለቤትነት መብትን መጋፋት ነው። ስለዚህ በምድራዊም በሰማያዊም ሕግ ያስጠይቃል። ለምሳሌ ያህል የዜማ ስልታቸው ከመዝሙር ጋር የሚመሳሰሉ ተብለው በአጥኚዎች ከተቀመጡት መካከል አና ዘመዴ፣ እመኑ በእርሱ፣ አምስቱን ሐዘናት የሚሉትንና ሌሎችንም መጥቀስ ይቻላል። በሌላም መልኩ ማርያም ድንግል ንጽሕት በሚል የተዘመረ አንድ ዝማሬ ዜማው ከአንድ ዘፈን ጋር በቀጥታ ሲመሳሰል፣ ሙሽራዬ የወይን አበባ የሚለው ደግሞ ዜማው ለመዝሙር ከዋሉት ዘፈኖች መካከል ይገኛል። የዜማ ችግሮች ያደረሱትን ተጽዕኖስ ምንድን ነው ስንል የዜማ ችግር ያለባቸው መዝሙሮች ከመብዛታቸው የተነሳ ወጣቱ ምዕመን ከያሬዳዊ መዝሙሮች ይልቅ ስጋዊ ስሜትን የሚቀሰቅሱ ያሬዳዊ ባልሆኑ መዝሙሮች እየተሳበ እንዲሄድም አድርጎታል። ይህንን የለመደ ሰውም የዘፈን ቅላጼ ያላቸው ዘማሪያን እነዚህን መዝሙሮች ሲዘምሩ ማየትና መስማትም ይናፍቃል። በዚህም የተነሳ የቤተ ክርስቲያኒቱን ዜማ የሚጠቀሙ መንፈሳዊ መዝሙሮች ቸል እየተባሉ መዝሙር መሳይ ዘፈኖች ወይንም አንዳንድ ማህበራዊ መዝሙራት ይላቸዋል እየበዙም መጥተዋል። ይህ አካሄድ በመጀመሪያ ደረጃ የምዕመኑን መንፈሳዊ ሕይወት ይሸረሽራል። ሁለተኛ የቤተ ክርስቲያኒቱን አስተምህሮ ስርዓትና ትውፊት ያደበዝዛል። ሶስተኛ የሀገርን ታሪክና ቅርስን ያሳጣል። ስለዚህም ጌታችን ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም አንዱን ይጠላል ሁለተኛውንም ይወዳል፣ ወይንም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ብሎ እንዳስተማረን ዓለማዊ ዜማንና ያሬዳዊ ዜማን አንድ ላይ መጠቀም ስለማይቻል መንፈሳዊ የሆነውን ያሬዳዊ ዜማን ብቻ ልንጠቀም ይገባናል። በመጨረሻም እንግዲህ ውድ የጊዜቲዩብ ቤተሰቦች የአንድ መዝሙር ዜማ ያሬዳዊ መሆኑን እንዴት ማወቅ እንችላለን ስንል የአንድ መዝሙር ዜማን ኦርቶዶክሳዊ ነው ወይንም አይደለም ለማለት የቤተ ክርስቲያንን የዜማ ስልቶች በትክክል ማወቅን ይጠይቃል። እኛም ዘውትር ከምንዘምራቸውና ከለመድናቸው መዝሙራት ለየት ያለውን ሁሉ ያሬዳዊ አይደለም ወደሚል ድምዳሜ እንዳንደርስ ጥንቃቄ ማድረግ ያስፈልገናል። ይልቁንም የኦርቶዶክሳዊ መዝሙር ዜማ ከመሰረቱ እንዳለቀቀ ሊመሰክሩ የሚችሉት የዜማ ሊቃውንቱ ናቸው። የዜማ ችግሮችን ከምንጫቸው ለመከላከል የመዝሙር ዜማ ያሬዳዊ ዜማን በጠነቀቁ ሊቃውንት እንዲዘጋጅ ማድረግ ወይንም በእነርሱ ታይቶ እንዲስተካከል ማድረግም ተገቢ ነው። የሚዘምረው ዘማሪም በተወሰነ መልኩ ቢሆንም ያሬዳዊ ዜማዎችን ያጠና መሆን ይጠበቅበታል። ለገቢ ምንጭነት ብቻ ሲባል ሰላም ለኪን እንኳን በዜማ ያልተማረ ሰው በካሴት መዘመሩ የመዝሙሮቻችንን የዜማ ችግሮች እየሰፉ እንዲሄዱም አድርጓል። የተሻለው ሐሳብ ሙያን ለባለሙያ መስጠት ቢሆንም ይህ ባይቻል እንኳን የመዝሙርን ዜማ ከዘፈን ጋር የሚያምታቱ መንፈሳዊ መስዋዕት ከእንክርዳድ ሳይለዩ የሚዘምሩ ግን የእግዚአብሔርን ፈርተው የቄሳርን ለቄሳር እግዚአብሔርን ለእግዚአብሔር መስጠትን መዘንጋት የለባቸውም ማለት ወደድን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።